ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምታደምጡ ውድ አድማጮቻችን ተመኘን። ከቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። በዚህኛውም የስፖርት ክፍለ ጊዜ የተወሰኑ የሀገር ቤት ጉዳዮችን ይዘናል። በተለይም በጣም አነጋጋሪውን የ1.5 ሚሊየን ብር የአፋልጉኝ ማስታወቂያን በሀገር ቤት የስፖርት መረጃ እናስደምጣችሁና ወደ ባህር ማዶ ወጣ ብለን ደግሞ ከጉዳት ጋር በተያያዘ አዳዲስ የወጡ መረጃዎች አሉ፣ እናጋራችኋለን። ከዝውውር ጋርም በተያያዘ የሰማናቸው መረጃዎች አሉ። እንደ ቱርክ ሊግ ያሉ የዝውውር መስኮቶች እንዳልተዘጉ ይታወቃል። አዳዲስ መረጃዎችን ይዘንላችኋል። በተወዳጁም የእንግሊዝ ፕሪሚየር ሊግ ታላላቅ የሚባሉ ክለቦች ዛሬ ያገኘናቸው መረጃዎች አሉ። እስከዚህ ሰዓት ድረስ ምን ተሰማ በየክለቦቻችሁ በቅደም ተከተል እናጋራችኋለን። የምትደግፏቸው ትልልቅ ክለቦች፣ የምትወዷቸው ተጫዋቾች ጨምሮ በርከት ያሉ ስፖርታዊ መረጃዎችን ከዕለታዊ የቡድን ዜና ጋር ለሚቀጥሉት ጥቂት ደቂቃዎች ታደምጣላችሁ። ቃል ስፖርት የዜናው ቻናል አዲስ ከሆናችሁ subscribe አድርጉ። እንዲሁም ደግሞ ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ስሜታችሁ ልታጋሩ እንችላላችሁ። ውድ ቤተሰቦቻችን like ማድረግ ግን እንዳይረሳ፣ አበረታቱን like እያደረጋችሁ ካስገረመን የሀገር ቤት መረጃ እንጀምር። የኢትዮጵያ ፕሪሚየር ሊግ እንደሚታወቀው የክረምት የዝውውር መስኮት ላይ እንዳለ ይታወቃል። መስከረም አጋማሽ ላይ ደግሞ በይፋ ፕሪሚየር ሊጉ እንደሚጀመር ይታወቃል። ታዲያ ጥቆማ ላቀረበ 1.5 ሚሊየን ብር እሰጣለሁ ብሏል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ነው ይሄንን ያለው። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የክለቦችን የክፍያ ስርዓት አስተዳደር መምሪያን ስርን እያከናወነ በሚገኘው ኮሚቴ በኩል የጥቆማና ማበረታቻ ሽልማትን ይፋ አድርጓል። በዚህ መሰረት የክለቦች ክፍያ ስርዓት ደንብ ጥሰት በማስረጃ አቅርቦ ጥቆማ ለሚሰጥ ግለሰብ፣ ማንኛውም ግለሰብ ሊሆን ይችላል፣ በተጠቆመው ላይ ከሚተላለፈው የገንዘብ ቅጣት 50% እንደሚሰጠው ተነግሮታል። የቅድመ ክፍያ ደሞዝና ፊርማ የከፈለ ክለብ 3 ሚሊዮን ብር ቅጣት ይተላለፍበታል። ጥቆማ ላቀረበው ደግሞ 1.5 ሚሊዮን ብር ይሰጠዋል። ስለሆነ ማንኛውም ኢትዮጵያዊ መረጃ ካለው በዚህ ጉዳይ ላይ መረጃውን ይዞ ሄዶ ከተረጋገጠ የቅጣቱን ግማሽ 1.5 ሚሊዮን ብር ይከፈለዋል ማለት ነው። በተጨማሪም ክፍያውን የተቀበለው የክለቡ አባል ድርጊቱ ለመጀመሪያ ጊዜ ከፈጸመ 200 ሺህ ብር ይቀጣል። ከዛ ላይ ግማሹ ለጠቋሚ ይሰጣል። በአክሲዮን ማህበሩ ካስመዘገበው የባንክ አካውንት ውጭ ክፍያ የሚያደርግ ክለብ በእያንዳንዱ ተከፋይ አባል ብዛት ልክ 3 ሚሊዮን ብር ይቀጣል። ምናልባት ይህንን ደግሞ ባንክ አካባቢ የሚሰሩ ኢትዮጵያውያን ብሎ ነው ያቀረበው አክሲዮን ማህበሩ። ከዚህም በላይ ለጠቋሚው በእያንዳንዱ ተከፋይ አባል ብዛት ልክ ያው ግማሹ የሚሰጠዋል ማለት ነው። በሶስተኛው ወገን ክፍያ የተቀበለው አባል ጥፋቱን የፈጸመው ለመጀመሪያ ጊዜ ከሆነ ቅጣቱ 200 ሺህ ብር፣ ጥፋቱ ለሁለተኛ ጊዜ ከሆነ 500 ሺህ ብር ይቀጣል። ወይም ደግሞ በዘመዶቻቸው አካውንት ደሞዝ እየተከፈላቸው ከሆነ ማለት ነው። አንድ ተጫዋች ሳምንታዊ ደሞዙ 100 ሺህ ብር ብለው አስመዝግበው ለምሳሌ ቀሪውን 200 ሺህ ብር ግን በሌላ የቤተሰብ አካሉ ደሞዝ የሚከፈለውም ከሆነ ይህንን ላጋለጠም ሰው እንደዚሁ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ወይ ደግሞ የኢትዮጵያ ፕሪሚየር ሊግ ዲሲፕሊን ኮሚቴው አጠቃላይ ለጠቋሚ ግማሹን ይሰጣል። ለጠቋሚ ማበረታቻ ለመጀመሪያ ጊዜ ከሆነ ጥፋቱ 50% 100 ሺህ ብር፣ ለሁለተኛ ጊዜ ከሆነ 250 ሺህ ብር ለጠቋሚ በእያንዳንዱ ተከፋይ አባል ብዛት ልክ የሚሰጥ ይሆናል። ተጨማሪ ማብራሪያዎች አሉት። እኛ ግን ምናልባት ኢትዮጵያውያን ብትሰሙት ብለን ያቀረብንላችሁ ይሄ ነው። እንግዲህ ሁሉንም ኢትዮጵያውያንን በአንድ ጊዜ የ1.5 ሚሊየን ብር ተጠቃሚ የሚያደርግ ጥቆማ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ለመላው ኢትዮጵያውያን ብሏል። ትንሽ ነገሩ አነጋጋሪ ነው። ምናልባት በዚህ ጉዳይ ላይ ጠቁማችሁ መረጃው ኖሯችሁም ጠቁማችሁ ተጠቃሚ የሆናችሁ ካላችሁ ወደፊት የምታጋሩን ይሆናል። መረጃው ስላስገረመን አደረስናችሁ። አንድ መረጃ ሌላ በጣም ያነጋጋሪውን የተጫዋች ጉዳት ደግሞ እናደርሳችሁ። ተጫዋቹ አፍሪካዊ ነው። በእርግጥ የሚጫወተው በእንግሊዝ ሁለተኛው ሊግ ላይ፣ በእንግሊዝ አንደኛ ሊግ ላይ ነው የሚጫወተው። ቪክተር አዲባዮጅ ይባላል። በእንግሊዝ ሊግ አንድ ላይ የሚሳተፈው የቦልተን ወንደረስ ናይጄሪያ አጥቂ ነው። የ26 ዓመቱ የቦልተን አጥቂ ባጋጠመው ተከታታይና ከባድ ማስነጠስ ምክንያት የጀርባና የጎን አጥንት ጉዳት አስተናግዶ ከእግር ኳስ ጨዋታ መራቁ ተዘግቧል። በጣም ያልተለመደ ጉዳት ነው። ይሁን እንጂ የሕክምና ባለሙያዎች አልፎ አልፎ እንደዚህ አይነት ክስተቶች በአንዳንድ ሰዎች ላይ ሊያጋጥም ይችላሉ ይላሉ። ከጥናት አንጻር አዲባዮች ከጡንቻ መሸማቀቅ ጉዳት አገግሞ ቢመለስም በከባድ ማስነጠስ ምክንያት ባጋጠመ የጎን አጥንትና የጀርባ ህመም ለተወሰኑ ጨዋታ ከሜዳ እንደሚርቅ አሰልጣኝ ኢያን ቫት ገልጿል። ስለሆነም ለቦልተን ወንደረርስ በሊጋ እንደሚጫወተው ተጫዋች ቪክተር አዲባዮች በማስነጠስ ሰዓት ላይ ባጋጠመው የአጥንት ጉዳት ምክንያት ከጨዋታ መራቁ በጣም አነጋጋሪ ነው። ምናልባት።
በሴቶች እግር ኳስ ደግሞ አሌክስ ሞርጋንን በደንብ እናስታውሳታለን። በሴቶች እግር ኳስ ውስጥ ወደ 439 ጨዋታ አድርጋ 217 ግቦችን ያስቆጥራለች። በተለይም ባለፉት 15 ዓመታት እግር ኳስን ለተመለከተ በተለይም በሴቶቹ ዘርፍ በጣም ምርጧ ተጫዋች እንደሆነች ምንም ጥያቄ የለውም። እግር ኳስን አቁማለች። 439 ጨዋታ 217፣ ነፍሰ ጡር መሆኗንም በትላንትናው የስንብት ፕሮግራም ላይ ይፋ አድርጋ ነበረ።
ዩሊያን ኔግልስማን አንድ ምኞታቸውን ገልጸዋል። በተለይም ሁለቱን ተጫዋቾች በአንድ ላይ መመልከት። ኔግልስማን በህይወቴ የምመኘው ነገር በክለብ ደረጃ ፍሎሪያን ዌርዝ እና ጀማል ሙሲያላ አንድ ላይ ተጣምረው መመልከት ነው፣ ግን በጣም ውዱ ዝውውር ይሆናል ብለዋል። ማን ያውቃል፣ ባየር ሌቨርኩሰን ምናልባትም የጀማል ሙሲያላን ኮንትራት ያገኛል፣ አሊያም ደግሞ ፍሎሪያን ዌርዝን ኮንትራት ባየር ሙኒክ ያገኝና አንድ ላይ ሊጫወቱ ይችላሉ። ሁለቱን በአንድ ክለብ ግን መመልከት የኔ ህልም ነው ብሏል። ሁለቱ በጀርመን ብሔራዊ ቡድን ጥምረታቸው እጅግ በጣም አስደናቂ የሚባል ነው።
ኢንተር ሚላን እና ዩቬንቱስ ደግሞ 2025 ቀጣይ የውድድር ዓመት ላይ ከኮንትራት ነፃ የሚሆነውን ጆናታን ዴቪድን በተመለከተ ሊልን መረጃ ጠይቀዋል ተብሏል። ሊል በዋነኝነት ምናልባት በጥር የተጫዋቹ ዝውውር መስኮት ተጫዋቹን በነፃ ላለማጣት የተወሰነች ገንዘብም ቢሆን ከፍለው ክለቦች እንዲገዙ ይፈልጋሉ። በኢንተርና በዩቬንቱስ መካከል ግን ዋነኛ እቅዳቸው ተጫዋቹ በነፃ የማስፈረም ነው። ቀጣይ ምናልባት ሌላ ክለብ የሚወስደው ከሆነ ተጫዋቹን ኢንተርና ዩቬንቱስ በሚቀጥለው ክረምት ተጫዋቹን ለማስፈረም ከአሁኑ ለማግባባት ሙከራ እያደረጉ ነው። ስቴፋኖ ፓውሊ ደግሞ አሰልጣኝ ሆነው ሊሾሙ መሆናቸውን አልፍሬዶ ፔዶላ ነው የዘገበው። ታዋቂው የአረብ ጋዜጠኛ ነው እና መረጃውን አረጋግጦታል። ስቴፋኖ ፓውሊ በቀጣይ ሰዓታት ውስጥ የአል ናስር አሰልጣኝ ሊሆኑ የሚችሉበት አማራጭ አለ የሚል መረጃን ይዞ ወጥቷል። ሌላኛው ሉካ ሞድሪችን በተመለከተ ሰሞኑን በጣም ያስገረመን ተጫዋች ነው። በተለይም በኔሽንስ ሊግ ላይ ይህ ተጫዋች ታዲያም እግር ኳስን መች እንደሚያቆም ተጠይቆ ነበር። አጠር ያለ ምላሽ ነው የሰጠው። እግር ኳስን የማቆመው ውስጤ ሲደክም ነው ብሏል። እስካሁን ምንም አይነት የማቆም ስሜት ከውስጥ ያልተሰማኝም፣ አሁንም ያ energy አለ ብሏል። የመጫወት energy፣ ልክ እሱ energy ሲያበቃ ወይም ውስጤ ከዚህ በላይ መጫወት አትችልም ብሎ ድካም ስሜት ሲሰማው ያን ጊዜ እግር ኳስን አቆማታለሁ ብሏል። ሌላኛው ባርሴሎና ቤት ማርክ በርናል ጉዳት እንዳስተናገደ እናስታውሳለን። ገና ወጣት ተጫዋች ነው። የቀዶ ሕክምናውን በተሳካ ሁኔታ ባለፈው ሳምንት አድርጎ ነበረ። የባርሴሎና መግለጫ ከተመለከትን ተጫዋቹ ለሚቀጥለው አንድ ዓመት ወደ ሜዳ እንደማይመለስ ተረጋግጧል። ምናልባት ለዚህ ወጣት ተጫዋች እጅግ በጣም አሳዛኝ የሚባል መረጃ ነው። የፒኤስጂ ግብ ጠባቂ አርናው ቴናስ ክለቡ የኮንትራት እድሳት አማራጭ ስላላቀረበልኝ ነው ባርሳን የለቀኩት ብሏል። አዲሱ የፓሪሰን ጀርሜን ግብ ጠባቂ ሆኗል። ከክለቡ የሚሰጠው ነው ማንኛውም ውል እፈርም ነበረ፣ ነገር ግን ባርሴሎናዎች ይህንን አልፈለጉም። Even በውሰት እንኳን ለሌላ ክለብ እንዲሄድ ፍቃድ አላረጉልኝም። በቀጥታ ክለቡን እንድለቅ ነው ያደረጉኝ። ስለሆነም ስለማይፈልጉኝ ነው ክለቡን ለቅቄ አዲሱ የፓሪሰን ጀርሜን ግብ ጠባቂ ሆንኩት ብሏል። ካካ፣ ብራዚላዊ ካካ በርካቶች እናስታውሰዋለን። በእግር ኳስ ውስጥ በጣም አስደናቂው ተጫዋች ነው። በሪያል ማድሪድም እናስታውሰዋለን። More ደግሞ ኤሲ ሚላን ላይ እንደዚሁ የተጫወተ ተጫዋች ነበረ። ስለ ክርስቲያኖ ሮናልዶ እና ስለ ማልዲኒ ሀሳቡን አጋርቷል። በተለይም ሁለቱን አመሳስሏቸዋል። ክርስቲያኖ ሮናልዶ ለዚህ ትውልድ በደንብ አርአያ መሆን የሚችል ነው ብሏል። በማሸነፍና ጨዋታን በመሸነፍ መካከል ያለውን ልዩነት በደንብ የሚገነዘብ ትውልድ ያስፈልጋል በእግር ኳስ ውስጥ። ለዚህ ደግሞ ምሳሌ የሚሆነው ሮናልዶ ነው ብሏል። እንደሚታወቀው ሮናልዶም አንድን ጨዋታ መሸነፍን የሚያይበት መንገድና አንድን ጨዋታ ማሸነፍ የሚያይበት መንገድ በጣም የተለያየ ነው። ሽንፈትን በፍጹም የሚጠላ ተጫዋች ሲል አወድሶታል። ከዛ ደግሞ እንደ ምሳሌ ያነሳው ሌላኛውን ማልዲኒን ነው። ጥሩ ምሳሌ መሆን የሚችል ነው። አራት የአውሮፓ ሻምፒዮንስ ሊግን አሳክቶ ለአምስተኛው የሚራብ ተጫዋች በዚህ ዘመን ያስፈልጋል። እንደዚህ አይነት ጭንቅላት ያላቸውን ተጫዋቾች ማፍራት ነው በቀጣይ የሚጠበቅብን። ለዚህ ደግሞ ሮናልዶና ማልዲኒ ትክክለኛ ምሳሌ ይሆናሉ ብሏል። እውነት ነው። ሮናልዶ አንድም ቀን ድል በቃኝ የሚል አይነት ተጫዋች እንዳልሆነ ተመልክተናል ባለፉት ዓመታት ውስጥ። አሁንም ለሪከርዶች እየተሽቀዳደመ እንደሆነ ይታወቃል። ምናልባት ሃሪ ኬን አንድ በጥሩ ምሳሌ ሮናልዶን ገልጾታል። ሮናልዶ 901ኛ ግቡን ሲያስቆጥር ቁጭ ብዬ ተመልክቻለሁ ያለው ሃሪ ኬን በ39 ዓመቱ በማድረጉ ደግሞ ይህንን ተገርሜያለሁ ብሏል ሃሪ ኬን። ክርስቲያኖ ሮናልዶ በዚህ ዕድሜው እንዲህ ጎል እያስቆጠረ ከኛ ጋር መወዳደሩ በራሱ ይህ በህይወትህ
ትልቅ ትምህርት ይሆናል። እናም እስከ እግር ኳስ እስከማቆምበት ሰዓት ድረስ በሮናልዶ ልክ እንድጫወት ራሴን እንደ መነሳሻ ወስጄዋለሁ ብሏል። የሮናልዶን ጉዳይና በርካቶች እያደነቁት ይገኛሉ። ሰሞኑን በርካታ ውዳሴዎች እየቀረቡለትም እንደሆነ ይታወቃል ለሮናልዶና የቀድሞ ቶትናም ሆትስፐርስ የአሁኑ የባየር ሙኒክ የፊት መስመር አጥቂ እንግሊዛዊ ሃሪ ኬንም ሮናልዶን በብዙ መንገድ አወድሶታል። የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሮናልድ ኪውመን የሜምፊስ ዴፓይ እና የስቴፈን በርግዋይን ዝውውር እጅግ በጣም የተለያየ ነው ብሏል። ሰሞኑን ካስታወሳችሁ ስቴቨን በርግዋይን ወደ ሳውዲ አረቢያ ለምን አመራ በሚል ከብሔራዊ ቡድን በቀጥታ እንደቀነሱ ይታወቃል። እንዲሁም ሜምፊስ ዴፓይ ደግሞ ወደ ብራዚል አምርቶ ነበር። እናም በጣም የተለያዩ ዝውውር ናቸው ብሏል። ስቴፈን በርግዋይን ወደ ሳውዲ አረቢያ ዝውውር አልተቀበልኩም ያሉት አሰልጣኝ ሮናልድ ኪውመን ሜምፊስ ዴፓይ የብራዚል ዝውውር ግን ከዛ በጣም የተለየ ነው። የብራዚል ሊግ ደረጃ ከሳውዲ አረቢያ የተለየ መሆኑን ያስረዱት አሰልጣኝ ሮናልድ ኪውመን ስለዚህ ሜምፊስ ዴፓይ ምርጥ አቋሙ ላይ እስካለ ድረስ ወደ ብሔራዊ ቡድን ጥሪ ሁሌም ይደርሰዋል ብለው ለተጫዋቹ ቃል ገብተውለታል። የ2024/25 የስፔን ላሊጋ የውድድር ዘመን የመጀመሪያ ወር ወይም የነሐሴ በፈረንጆቹ የ August ወር ምርጡ አሰልጣኝ ይፋ ተደርጓል። በእርግጥ የሚጠበቅ ነው። ከሃንስ ፍሊክ ሌላ በዚህ ሰዓት ያሸንፈዋል ተብሎ አይጠበቅም። የካታላኑ ክለብ ባርሴሎና ዋና አሰልጣኝ ሃንሲ ፍሊክ የስፔን ላሊጋ የወርሃ ነሐሴ የወሩ ምርጥ አሰልጣኝ በመሆን ተመርጠዋል። አሰልጣኝ ሃንሲ ፍሊክ ባርሴሎና እየመሩ ያደረጓቸውን የመጀመሪያ አራት ጨዋታዎች በማሸነፍ ነው ሊጉን በመምራት ላይም ናቸው። አሰልጣኝ ሃንሲ ፍሊክ የላሊጋ የወሩ ምርጥ አሰልጣኝ ተብለው መመረጥ የቻሉ የመጀመሪያው ጀርመናዊም አሰልጣኝ መሆን ችሏል። ከዚህ በፊት አንድ የሚጸጸቱበትን ነገር አድርገው ሰሞኑን ይቅርታ ጠይቀው ነበር። ካስታወሳችሁ ባየር ሙኒክን ይዘው ባርሴሎናን በአውሮፓ ሻምፒዮንስ ሊግ 8-2 አሸንፈውት ነበርና ለዛ ሰሞኑን ይቅርታ ጠይቀው ነበር። አሁን ደግሞ እሳቸው ባርሴሎናን ይዘው በአራት የላሊጋ ጨዋታ አራት አሸንፈው የወሩ ምርጥ ተብለዋል። አሽራፍ ሀኪሚ ደግሞ በዚህ season በፍራንስ ሊግ ከፍተኛ rating የተሰጠው ተጫዋች መሆን ችሏል። እንደ 90 Minutes ዘገባ ከሆነ የእሱን ያህል rating የተሰጠው ተጫዋች የለም ብሏል። 8.2 ተሰጥቶታል። ኪሊያን ምባፔ ቡድኑን ከለቀቀም በኋላ በቡድን ውስጥ የታየው ሌላኛው ከፍተኛ rating ሆኖ ተመዝግቧል። የ17 ዓመቱ ላሚን ያማል ከቪኒሺየስ ጁኒየር በላይ ለሀገሩ አስተዋጽኦን አድርጓል ይላል የኦፕታ ቁጥራዊ መረጃ ነው። ላሚን ያማል ለስፔን ብሔራዊ ቡድን 12 የግብ አስተዋጽኦ አለው። ገና 18 ዓመት ያልሞላው ታዳጊ ነው። 17 ዓመቱ ነው። በጣም አስገራሚው በ16 ጨዋታ 3 ግብና 9 assist አለው። የ16 ጨዋታውን ድምር ውጤት ከተመለከትን ወደ 12 የሚጠጉ የግብ አስተዋጽኦን አለው። ቪኒሺየስ ጁኒየር 10 የግብ አስተዋጽኦ ነው ያለው በ34 ጨዋታ 5 ግብ 5 assist እና ከቪኒሺየስ ጁኒየር በላይ ለአሁን ለስፔን ብሔራዊ ቡድን ግልጋሎትን እየሰጠ ይገኛል። እዛው ብራዚል ላይ ከቆየን ዓለም ዋንጫን ለማሸነፍ ኔማር ያስፈልገናል ብሏል ሮድሪጎ። ሁሉም የሚታየው ነገር ነው። ምን ያህል እንደናፈቀን ግልጽ ነው ብሏል ኔይማር ጁኒየርን። ላለፉት አንድ ዓመታት እንግዲህ አልተመለከትነውም ነበረ ኔይማር ጁኒየርን በጉዳት። እሱ ኮከብ ተጫዋች ነው። ዓለም ዋንጫን ለማሸነፍ ከፈለግን ልክ እንደ ኔይማር ጁኒየር አይነት ተጫዋች ያስፈልገናል ብሏል። በእርግጥ ኔይማር ጁኒየር ምንም ጥያቄ የለውም፣ የ quality ችግር የለበትም። ምናልባት ተጫዋቹ ላይ ተደጋጋሚ ጥያቄ ካነሳን ተደጋጋሚ ጉዳት ታሪኮች ናቸው። ግን አሁን ተጫዋቹ ከጉዳት አገግሞ በቅርቡ ወደ ጨዋታ ይመለሳል ተብሎ ነው የሚጠበቀው። በዚህ ጉዳይ ላይ እንግዲህ ሮድሪጎ የዓለም ዋንጫን ለማሸነፍ ከፈለግን የግድ ኔይማር ጁኒየር ያስፈልገናል ብለዋል። ከዝውውር ጋር በተያያዘ ኬረን ትሪፔ እንግዲህ በቀሩት ሰዓታት ውስጥ ወደ ፌነርባቼ አሊያም ወደ ቤሽክታሽ እንዲያመራ በኒውካስል ዩናይትድ በኩል ፍቃድ ተሰጥቶታል ነው የተባለው። ተጫዋቹ ክለቡን የመልቀቅ ፍላጎት እስካሁን ድረስ አላሳየም። እንደ ቶክ ስፖርት ዘገባ ከሆነ ግን በኒውካስል ዩናይትድ በኩል ተጫዋቹ እንዲለቅ ፍላጎት አለ። የጆዜ ሞሪኖ ፌነርባቼ ዋነኛ ፈላጊ ነው። ሌላኛው የቱርኩ ክለብ ቤሽክታሽም እየሰራበት ነው ተብሏል በቀሩት ሰዓታት ውስጥ። ሌላኛው እዛው ኒውካስል ዩናይትድ ቤት ቆይተን አሌክሳንደር ኢሳክ ባለፉት አራት ጨዋታዎች ማለትም ሶስት የፕሪሚየር ሊግ እና እንደዚሁም ሁለቱን የኔሽንስ ሊግ ጨዋታዎች ጨምሮ ማለት ነው፣ በአጠቃላይ በተሳተፈባቸው አራት ጨዋታዎች ለሀገሩና ለክለቡ አራት ግቦችን ማስቆጠር ችሏል። በጣም አስደናቂ ጉዞ ላይ ይገኛል። በቪክተር ዮኬሬስ ጋር ተጣምሮ እየተጫወተ በቀደም ባሸነፉበት ጨዋታ ዮኬሬስ ሁለት ግብ ሲያስቆጥር እሱ አንዷን ማስቆጠሩ የሚዘነጋ አይደለም። ኒውካስል እኔን የማስፈረም ፍላጎት ነበራቸው። ትልቅ ክለብ አንተን ሲፈልግ ማየት በጣም ያስደስታል ብሏል የቀድሞ የዩናይትድ የአሁኑ የኖቲንግሃም ፎረስት ተጫዋች አንቶኒ ኢላንጋ። ሆኖም ግን ኖቲንግሃም ሁለት ጊዜ ሻምፒዮንስ ሊግ ዋንጫን ያነሳ ትልቅ ክለብ መሆኑን መረሳት የለበትም። ያው ዋንጫዎችን ያነሱት ከኔ መወለድ በፊት ቢሆንም ኖቲንግሃም ፎረስትም ግን ትልቅ ክለብ ነው። አሁን በትልቅ ክለብ እየተጫወትኩ እገኛለሁ ብሏል። ቼልሲዎች ከኤኬ አቴንስ ጋር ድርድር እያደረጉ ነው ተብሏል። በተለይም የአጥቂ ስፍራ ተጫዋቹን ዴቪድ ዳትሮ ፎፋናን ለመልቀቅ ማለት ነው። እናም በመጨረሻዎቹ የዝውውር ሰዓታት ውስጥ ማለትም የግሪክ የዝውውር መስኮት ሳይዘጋ ተጫዋቹን በውሰት ከዛ ደግሞ በቋሚነት ከፈለጉ እንዲያስፈርሙ ከኤኬ አቴንስ ጋር በቼልሲ መካከል ድርድር እየተካሄደ ይገኛል። ዴቪድ ዳትሮ ፎፋናን ለመልቀቅ ማለት ነው። ኮል ፓልመርን ካስታወስን አምና በዚህ ሰዓት ኮል ፓልመር በቀጣይ ውድድር ዓመት የሚሳተፍበትን ክለብ በማሰላሰል ላይ ነበረ። በተለይም በማንቸስተር ሲቲ ቤት ቋሚ ስፍራ እንደማያገኝ ይጠበቅ ነበረ። ምክንያቱም በቦታው ላይ በጣም ምርጡ ፊል ፎደን ነበራቸው፣ በርናርዶ ሲልቫ አሉ፣ ኬቨን ደብሩይነ፣ በርካታ አማራጭ ያለው ሲቲ ውስጥ ነበረና ወዴት እንደሚያመራ በሚያስብበት ሰዓት ላይ ቼልሲን አገኘ። ቼልሲን ከተቀላቀለ በኋላ በአስደናቂ ሁኔታ ከቼልሲ ጋር የፒኤፍኤም የዓመቱ ወጣት ተጫዋችን እንደዚሁ ማሸነፍ ችሏል። ለባላንዶር የታጨም ተጫዋች እንደሆነ እናውቃለን። በዚህ ውድድር ዓመትና በአንድ ዓመት ውስጥ የእግር ኳስ ሕይወቱ የተለወጠ ተጫዋች ብሎታል ESPN በፊት ገጹ ላይ። ኮዲ ጋክፖ ለክለቡና ለሀገሩ አሁን ላይ ያለው የግብ አስተዋጽኦን ከተመለከተን በ25 ዓመቱ 175 የግብ አስተዋጽኦ አለው። 108ቱ ግብ ናቸው፣ 67ቱ assist ናቸው። ግን አሁን በሊቨርፑል ቤት ውስጥ የሚጠበቅበትን ያህል ሰዓት እያገኘ አይደለም ኮዲ ጋክፖ። እንደሚታወቀው በቦታው ላይ በሱ ቦታ ላይ ሉዊስ ዲያዝ አለ። ሉዊስ ዲያዝ ደግሞ ሰሞንኛ ብቃት በጣም አስደናቂ ነው። በ9 ቁጥር አጥቂ ላይ ራሱ ዳርዊን ኑኔዝ ዋናው የ9 ቁጥር ተጫዋች ቦታ እያገኘ አይደለም። በሐሰተኛው 9 ቁጥር ዲዮጎ ጆታ more እየተጠቀሙ እንደሆነ ይታወቃል አርኔ ስሎትና ተጫዋቹ ግን 25 ዓመቱ ቢሆንም አሁንም በቁጥር ደረጃ በጣም የተሻለው ተጫዋች ነው። አርኔ ስሎት ጊዜ እንዲሰጡት ይፈልጋል ተብሏል። አንዲ ሮበርትሰን ለስኮትላንድ ደጋፊዎች መልእክት አስተላልፏል። የሊቨርፑሉ የግራ መስመር ተከላካይም ለሀገሩ ሰሞኑን ግልጋሎት እየሰጠ ነበር፣ ግን በሁለቱም ጨዋታ ብሔራዊ ቡድኑ አልቀናውም። በጣም አስቸጋሪ ወቅት ላይ እንደሆነ እናውቃለን፣ ግን በዚህ አስቸጋሪ ሰዓት ላይ የሕዝባችን ድጋፍ ያስፈልገናል፣ ከኛ ጋር መሆን ድጋፋችሁ እንድሰጡን እንፈልጋለን ብሏል። በሁለቱ የኔሽንስ ሊግ ጨዋታ የሊቨርፑሉ አንዲ ሮበርትሰን ሀገር ስኮትላንድ ድል እንዳልቀናት ይታወቃል። አዲሱ የቶትናም ሆትስፐርስ አጥቂና በክረምት ሪከርድ በሆነ ዝውውር ሂሳብ በርንማውዝን ለቆም እንግዲህ ክለቡን የተቀላቀለው ዶሚኒክ ሶላንኬ በእግር ኳስ ሕይወት ከገጠምኳቸው ተከላካዮች መካከል ለእኔ በጣም ከባዱ ቨርጅል ቫንዳይክ ነው ብሏል። ቫንዳይክ በጣም የተለየ በታሪክም ምርጡ ተከላካይ ሲል አወድሶታል። ምንም ጥያቄ የለውም። በፕሪሚየር ሊጉ ባለፉት ቅርብ ዓመታት ከተመለከትናቸው አስደናቂ ከሚባሉ የፕሪሚየር ሊግ ተከላካዮችም አንዱ ቨርጅል ቫንዳይክ እንደሆነ ምንም ጥያቄ የለውም። ቨርጅል ቫንዳይክ በሁለቱም ቡድኖች ውስጥ እኔ አሁንም ትልቁ መሪ ነኝ ብሏል። በሊቨርፑልም እንደዚሁም በኔዘርላንድ ብሔራዊ ቡድን በአምበልነት እየመራ እንደሆነ ይታወቃል። በሚቀጥሉት 2 ዓመታት በዚሁ ብቃት ይቀጥላለሁኝ ብሏል። ለሊቨርፑልም የመቆየት ፍላጎት እንዳለው በግልጽ አሳውቋል። ሊቨርፑል በዋነኝነት አሁን ድርድር ለመያዝ ቀጠሮ ያዙት ከሙሐመድ ሳላ ጋር እንደሆነ ይታወቃል። በቀጣይ ከቨርጅል ቫንዳይክ እና ትሬንት አሌክሳንደር አርኖልድ ጋር ይጠበቃል። ኬለር ስለ ሊቨርፑል ቆይታው ሀሳቡን አጋርቷል። አንድ ቦታ ሄጄ ቁጥር አንድ ግብ ጠባቂ መሆን እንደምፈልግ ባለፉት ጥቂት ዓመታት ግልጽ አድርጌያለሁ። ክለቡ ግብ ጠባቂ ማለትም ማማርዳሽቪሊን ማግኘታቸውን አውቃለሁ። ይህም ሌላ አቅጣጫ ለመሄድ መወሰናቸውን ያሳምናል። ሊቨርፑል ጥቂት የዝውውር ጥያቄዎች ውድቅ አድርጓል። ውሳኔው ሙሉ በሙሉ ለመወሰን ሁልጊዜም በእጄ ላይ አልነበረ። ምኞቴ ግልጽ ነው። እኔ በቂ ነኝ። ከሳምንት ሳምንት መጫወት የምችልበት ቡድን መሄድ እፈልጋለሁኝ ብሏል። አሁን ላይ በርካታ የሊጎች እንግዲህ የዝውውር መስኮታቸው እንደተዘጋ ይታወቃል። ልክ እንደ ግሪክ እና ቱርክ ካሉ ሊጎች ካልሆነ በስተቀር ግን በሊቨርፑል ውሳኔ በጣም መበሳጨቱን ነው ኬለር እየተናገረው። በተለይም አቋሜን ግልጽ አድርጌ ነግሬ ሳለ ሁለተኛ ግብ ጠባቂ ያስፈርመው ሳለ እኔን አለመልቀቃቸው ልክ አይደለም ብለዋል። ግራቨንበርች በአያክስ በነበረበት ጊዜ ከአሰልጣኝ ጆን ሄቲንጋ ጋር በጋራ መስራት ችሎ ነበር ካስታወሳችሁ። አሁን ጆን ሄቲንጋ የአርኔ ስሎት የአሰልጣኝ ቡድን አባላትን ተቀላቅሎ እንደሚገኝ ይታወቃል። እናም በሊቨርፑል ቤት በተለይም ለማርቲን ዙቢሜንዲ ያዘጋጁት የ6 ቁጥር ቦታን በግራቨንበርች እየተሞከረና ውጤታማ እንደሆነ ይታወቃል። ለዚህም በሁለተኛ አሰልጣኝነት እየሰራ የሚገኘው ጆን ሄቲንጋ በብዙ መንገድ ተጫዋቹን እንዳገዘው ነው ዘ አትሌቲክ ያስነበበው። የመርሳይዱ ክለብ ሊቨርፑል የተከላካይ ስፍራ ተጫዋች ጀረል ኳንሳ ደግሞ የአውሮፓ ምርጡ ተከላካይ የመሆን እቅድ እንዳለው ተናግሯል። ሊቨርፑል ውስጥ ከዓለም ምርጡ ተከላካይ ጋር ለቦታ እየተፎካከርኩ ነው ብሏል። ምንም ጥያቄ የለውም። ከነ ቨርጅል ቫንዳይክ ጋር ነው የሚፎካከረው። እነ ኢብራሂም ኮናቴ ያለው በቦታው።
ላይ እና በቀጣይ ቋሚነት ቦታ ለማግኘት እፋለማለሁ፣ የአውሮፓ ምርጡ ተከላካይ ለመሆን እሰራለሁኝ ሲል ተደምጧል። አርሰናል ቤት ከሄድን መልካም የሚባለው ዜና ጋብርኤል ጀሱስ ከጉዳት አገግሟል። ለለንደን ደርቢ ጨዋታም 100% fit ከሆነ ለጨዋታው መድረሱ ነው ከጉዳት ነፃ መሆኑን የተረጋገጠው። ነገር ግን fit ያደርጋል አያደርግም የሚለውን የማይክል አርቴታን አርብ የሚሰጠውን ጋዜጣዊ መግለጫ መጠበቅ ይኖርብናል። አሁን በወጡ መረጃዎች መሰረት ግን ጋብርኤል ጀሱስ ካጋጠመው ጉዳት አገግሟል። ግን ጋብርኤል ጀሱስ ቢኖር ራሱ ከጉዳት ነፃ ሆኖ አሰልጣኝ ሚኬል አርቴታ በዚህ ሰዓት ካይ ሃቨርትዝን ተጠባባቂ ወንበር ላይ አስቀምጠው ጋብርኤል ጀሱስን ይጠቀሙታል ተብሎ አይጠበቅም። ግን የተወሰነ ደቂቃ ሊሰጡት ይችላሉ። ለጨዋታው ግን ዝግጁ ነው ተብሏል ከጉዳት ነፃ በመሆን። ታኬሂሮ ቶሚያሱ ግን አሁንም ለጨዋታ ዝግጁ አይደለም፣ በማገገም ሂደት ላይ ነው ተብሏል። ረዘም ያለ ጊዜ እንደወሰደበት ይታወቃል። ታኬሂሮ ቶሚያሱ 100% ከጉዳት ነፃ ሆኖ ለአርሰናል ጨዋታ ለማድረግ። የ23 ዓመቱም ቡካዮ ሳካን በተመለከተ 23 ዓመትና ከዛ በታች ሆኖ በርካታ ግቦችን በማስቆጠር አሁንም ከሱ ዕድሜ ጋር ከሚጋሩት ላብነት ያክል እነ ፊል ፎደን የተሻለ የግብ አስተዋጽኦ አለው። ወደ 85ኛ የግብ አስተዋጽኦ ላይ ደርሷል። ጎልና assist ማለት ነው። ፊል ፎደን 54 ላይ ነበር የደረሰው። ቡካዮ ሳካ አሁንም አርሰናል ቤት በጣም ወሳኝ ተጫዋች መሆኑን ሌላኛው ማሳያ ቁጥር ነው። ዩናይትድ ቤት ከሄድን ምናልባትም ዩናይትዳውያን ሊሰሙት የሚሹት አንድ ነገር ቢኖር ኤሪክ ቴንሃግ ተሰናብቶ እንደ ዚነዲን ያዚን ዚዳን ያለ አሰልጣኝን በቦታው ላይ መመልከት የሁሉም ዩናይትዳውያን ምኞት ይመስላል። በሀሳብ መስጫ ሳጥናችን ላይ በተለይም ኤሪክ ቴንሃግ ከተሰናበተ ማን ይምጣ በሚል በማንቸስተር ዩናይትድ ደጋፊዎች አብዛኞቹ የተሰጡት ድምጾች ዚነዲን ያዚን ዚዳን ወደ ዩናይትድ ይምጣ የሚል ነው። ሚረር ስፖርት በጉዳዩ ላይም አንድ መረጃ ይዞ ወጥቷል። በተለይም በዩናይትድ ቤት የኤሪክ ቴንሃግ ዘመን የሚያበቃ ከሆነም በሰር ጂም ራትክሊፍ የሚደነቀው ዚነዲን ያዚን ዚዳን ወደ ዩናይትድ እንዲመጣ ይፈለጋል ተብሏል። እንደሚታወቀው ይህ የፈረንሳይ ዜግነት ያለው አሰልጣኝ ዋነኛ የዩናይትድ እቅድ ቢሆንም አሰልጣኙ ግን ምናልባትም የፈረንሳይ ብሔራዊ ቡድንን ማሰልጠን እንደ እቅድ ይዞታል እየተባለ ይገኛልና ዩናይትድ ኤሪክ ቴንሃግን አሰናብቶ በቀጣይነት ዚነዲን ዚዳንን ለማምጣት ከፈረንሳይ ብሔራዊ ቡድን ጋር በራሱ ትግል ውስጥ ሊገባ ይችላል ተብሏል። በተለይ አሰልጣኙን በማሳመን ሂደት ላይ ከሪያል ማድሪድ ጋር በአሰልጣኝነት ዘመኑም ሁለት ጊዜ ተመላልሶ የአውሮፓ ሻምፒዮንስ ሊግን ደጋግሞ እንዳነሳ ይታወቃል። ከሪያል ማድሪድ ጋር ዚነዲን ያዚን ዚዳን የዩናይትዳውያንም እንዲሁም የሰር ጂም ራትክሊፍም ምኞት ነው ብሎታል ሚረር ስፖርት። እና መጀመሪያ ግን የኤሪክ ቴንሃግ ወንበር በራሱ ይጸናል አይጸናም የሚለው ነገር ወሳኝነት አለው። በቅርቡ ኮንትራትም እንዳደሱ ይታወቃል ኤሪክ ቴንሃግ። ማንቸስተር ዩናይትድ ለመጪዎቹ የዝውውር መስኮቶችም ካሁኑ ሁኔታዎችን ለማመቻቸት ጥረት እያደረጉ ነው ተብሏል። በበርካታ ቦታ መልማዮችን መላክ ጀምረዋል። ቡድኑን በዘላቂነት መቀየር በሚለው የራትክሊፍ አስተዳደር ስር ማንቸስተር ዩናይትዶች በቀጣይም የጥርም የክረምትም ዝውውር ሊያመጧቸው የሚፈልጓቸውን ተጫዋቾች በስካውቶች በኩል መመልከታቸውን ሲቀጥሉም በተለይም በአትሌቲኮ ቢልባኦ የሚገኘውን የአጥቂ አማካዩን ፔዮ ካንሴሎን እንደዚሁም ደግሞ የክሪስታል ፓላሱን ኢብሪቼ ኢዜን ሁኔታዎች እየተከታተሉ ነው ተብሏል። በተለይም ተጫዋቾቹ በየክለቦቹም በዓመት ውስጥ የሚያሳዩትን ብቃት ከገመገሙ በኋላ ለዩናይትድ ጨዋታ ይሆናሉ አይሆኑም የሚለውን ተመልክተው ወደ ዩናይትድ እንዲመጡ ስራዎችን ካሁኑ ጀምሯል የተባለው። ሌላኛው በዩኤፋ ኔሽንስ ሊግ ሁለት ጨዋታዎችን አድርጎ ያጠናቀቀው የማንቸስተር ዩናይትዱ የአማካይ ስፍራ ተጫዋች ብሩኖ ፈርናንዴስ በኔሽንስ ሊግ ምድብ ኤ ላይ ማለት ነው ከሚገኙት ብሔራዊ ቡድን ተጫዋቾች በሙሉ ከፍተኛ rating በማግኘት ጨርሷል። የመጀመሪያውን ዙር ጨዋታ ብሩኖ ፈርናንዴስ 8.11 አግኝቷል። ልክ እንደ ሉካ ሞድሪች ሁሉ ማለት ነው፣ ተመሳሳይ ነው። ክርስቲያኖ ሮናልዶ ሶስተኛው ተጫዋች ነው 7.63፣ ኑኖ ሜንዴስ 7.44 አግኝቷል። ጆሴፍ ስታሊዮ ወደ 7.36 አግኝቷል። ሁስኮርድ ነው መረጃውን ይዞት የወጣው። የብሩኖ ፈርናንዴስ 30ኛ ዓመት በዚህ ሳምንት ተመልክተናል። አሁንም በ30 ዓመቱ የማይደክም ተጫዋች መሆኑን ነው ያየንበት። አንቶኒ ማንቸስተር ዩናይትድን በውሰት ለመልቀቅ ግፊት እየተደረገበት ነው ተብሏል። ፌነርባቼ አሁን በቀሩት ሰዓታት ውስጥ ይህን ዝውውር ለመጨረስ ጥረት እያደረገ ነው ቢባልም አሁንም ግን አንቶኒ ዩናይትድን የመልቀቅ ምንም አይነት ፍላጎት የለውም። በዩናይትድ በኩል ግን ደቂቃ እንደማይሰጠው አሳምነው ተጫዋቹ ወደ ሌሎች ክለቦች እንዲያመራ ፍላጎት አለ። በተለይም ባልተዘጉ የዝውውር መስኮቶች እንግዲህ ባሉ ሊጎች ውስጥ ሄዶ እንዲጫወት ይፈልጋሉ። ዩናይትዶች አሁን ላይ በውሰት ለመልቀቅ ነው ተጫዋቹን፣ ምክንያቱም ካለው ጊዜ አንጻር ዩናይትድ የሚፈልገውን ገንዘብ የሚከፍለው ክለብ አያገኝምና plus ተጫዋቹ አቅሙን በደንብ አሳድጎ ነው መሸጥ የሚፈልጉትና ዩናይትዶች አሁንም ለውሰት ዝውውር ተጫዋቹ ላይ ግፊት እያደረጉ ነው ተብሏል። የኔዘርላንድ ብሔራዊ ቡድን አሰልጣኝ ሮናልድ ኪውመን ስለ ማቲያስ ዴላይት ሀሳባቸውን አጋርተዋል። በተለይም
ማቲያስ ዴላይት ሰሞኑን ትልቅ ስህተት እንደሰራ እናስታውሳለን፣ ሀገሩ ጨዋታ በነበረባት ሰዓት ላይ። እናም ይህንን ስህተት አስመልክቶ ሮናልድ ኪውመን ሀሳባቸውን አጋርተዋል። በተጫዋቾች መካከል እንደዚህ አይነት ስህተቶች ይፈጠራሉ፣ ምንም ጥያቄ የለው። ማቲያስ ዴላይት ስህተት ሰርቷል። ነገር ግን ማቲያስ ዴላይት የሰራው ስህተት ተፈጥሯዊ ነው፣ ሁሉም ተጫዋቾች የሚሰሩት ነው ብሏል። እናም በቀጣይ ጨዋታዎች ላይ የኔዘርላንድ ተጠሪ ይሆናል ተብለው ሲጠየቁ ያለምንም ጥርጥር አሁንም በብሔራዊ ቡድን ውስጥ በቋሚነት ይቀጥላል፣ አንድ ስህተት ተጫዋችን አይቀንስም ከብሔራዊ ቡድን ብለዋል። ሮናልድ ኪውመን ሰሞኑን ለበርግዌን የሰጡትን ምላሽ አይነት አይደለም ለሌሎቹ እየሰጡ የሚገኙት። በእርግጥ እሱ ወደ አረቡ ዓለም ማምራቱን ተከትሎ ነበር ያንን ውሳኔ ተጫዋቹ ላይ የወሰኑት። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ላለፉት ጥቂት ደቂቃዎች አስደመጥናችሁ። ተመልሰን እንገናኛለን። በተለይም ከዝውውር ጋር የመጨረሻዎቹን ሰዓታት እንመለከታለን። ባልተዘጉት ዝውውሮች የነ አንቶኒን የነ ኬራን ትሪፔን ጨምሮ በርካታ ዝውውሮች ይጠበቃሉ። ይፈጸማሉ አይፈጸሙም በሚሉት ጉዳይ ላይ እና ሌሎች የዝውውር መስኮት ላይ ያልተዘጉትን ማለት ነው እንመለከታለን። ከዛም በተጨማሪ ውድ ቤተሰቦቻችን ዕለታዊ የቡድን ዜናዎቻችን በስፋት ይመለሳሉ። በተለይም የእንግሊዝ ፕሪሚየር ሊግን ጨምሮ የአውሮፓ ትልልቅ ሊጎች ከአርብ ጀምሮ ይደረጋሉና በቡድኖች ወቅታዊ ዙሪያም ተጨማሪ መረጃዎችን ይዘን እንመጣለን። በማለዳው የስፖርት ክፍል ጊዜ ታገኙን ዘንድ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ከቃል ስፖርት የዜናው ቻናላችን የአሁኑን አበቃን። ሰናይ ጊዜ።